ለእናት የህፃናት መርጃ ማዕከል ይባላል። ስለ እናት የህፃናት መርጃ ማዕከል በ1994 ዓ.ም. ነው የተመሰረተው። ማዕከሉ በአሁኑ ሰዓት ከ70 የሚደርሱ ህጻናቶችን፣ ከ70 በላይ የሚደርሱ ህጻናቶችን ይዟል። ከ0 ዓመት እድሜ ጀምሮ ያሉትን ትላልቆችንም ልጆች ነው የሚረዳው ማለት ነው። 0 ዓመት ስንል አራስ ያሉ ህጻናቶችን ጭምር ነው የሚረዳው። እነዚህን ሰዎች በሻንጣ፣ በፌስታል፣ በተለያዩ ነገሮች ተጥለው ነው የምናገኛቸው። ከዛም በኋላ ወደ ማዕከል ውስጥ በማስገባት አስፈላጊውን እንክብካቤና ድጋፍ እናደርጋለን። ይህ ማዕከል ወር በገባ እሑድ ሁሌ የቡና ጠጡ ፕሮግራም አለው። የዚህ ፕሮግራም ወይም ደግሞ የዚህ ማዕከል አምባሳደር ሰዓሊ ብሩክ የሺጥላ ነው። እንዲሁም ደግሞ በ sponsorship ቤታቸው ቁጭ ብለው የሚረዳቸው ልጆች አሉ። እዚህ ጋር የምትመለከተው ልጅ ቢኒያም ይባላል። በአሁኑ ሰዓት ዩኒቨርሲቲ join አድርጎ ዩኒቨርሲቲ የተማረ ነው የሚገኘው። ክረምትን ደግሞ በማዕከል ውስጥ በመምጣት ልጆቹን እንክብካቤ ድጋፍ ያደርግላቸዋል ማለት ነው። እዚሁ ማዕከል ውስጥ የአልጋ ቁራኛ የሆኑ፣ መንቀሳቀስ፣ መሄድ፣ መራመድ የማይችሉ እንዲሁም ደግሞ ልዩ ፍላጎት የሚያስፈልጋቸው ልጆች ያሉበት ማዕከሉ ከእሁድ እስከ እሁድ ክፍት ነው። በሻሸመኔ፣ በአሶሳና በአዲስ አበባ ሳር ቤት ቫቲካን ኤምባሲ አካባቢ ይገኛል። ከእሁድ እስከ እሁድ ለ volunteer ኦች ክፍት ነው። ሁሌ ወር በገባ እሁድ እንደነገርኳቸው የቡና ጠጡ ፕሮግራም አለ። ህጻናቶች መተሻሸት ይፈልጋሉ። መጣችሁ ከህጻናቶች ጋር ጊዜ አሳልፉ። እዚህ ጋር የምታዩቸው volunteer ወጣቶች በሙሉ ኑ ሀገርን ገንባ ብለን ተነስተናል። ሀገር የሚገነባው በፎቅና በመሬት ብቻ አይደለም፣ በህጻናት ነውና አብራችሁን ሀገርን ገንባ። ሰላማችሁን ያብዛ።